ውፍረታችን ለመቀነስ የሚያስችለን እጅግ በጣም ቆንጆ ነገር ሰርቼላችኋለሁ ዛሬ። በጣም እንደምትወዱት ሙሉ ተስፋ አለኝ። እስከ ፍጻሜው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። በጣም አሪፍ ነው። በ7 ቀን ብቻ ቦርጭ ውፍረታችን መቀነስ የምንችልበት መንገድ ነው። ትወዱታላችሁ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የቻናል ቤተሰቦች፣ ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን መልካም ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ውፍረት ስለመቀነስ ወይም ደግሞ ቦርጭ ማጥፋት የሚሆናል ማለት ነው። ውፍረት ወይም ደግሞ ቦርጭ ያለብን በተለይ በተለይ ብዙ ጊዜ ቦርጭ ያለን፣ ስለዚህ ቦርጭ ያለን እሱንን የምናጠፋበት መንገድ ለየት ያለ ነገር ነው። ዛሬ እንደ ሁልጊዜው አይነት አይደለም። እሱን ይዤላችሁ መጥቻለሁ። ሁላችሁም እንደምትወዱትኝ ተስፋ አደርጋለሁ። በአብዛኞቻችን ያስፈልገናል ቦርጭ። እንግዲህ በተለይ በተለይ ጾሙ ላይ፣ የሙስሊሞች ጾም ላይ ሁላችንም ውፍረት ለመቀነስም የተለያዩ ነገሮች ለማድረግም ስለማንችል ስራ ላይ ስለነበረን አሁን ያለንን አጋጣሚ ብንጠቀመው እና አሁን ያው ያሉትን ነገሮች ማስተካከል ይኖርብናል ማለት ነው። ስለዚህ እኔ ልጀምር ስለሆነ እናንተም እኔ ጋር አብራችሁ እንድትጀምሩ ነው የምጠይቃችሁ። አሁን ቀጥታ ወደ አሰራሩ ሄድላችኋለሁ። ብዙ ወሬ አላበዛም። ከዛ በፊት ግን ለቻናሌ አዲስ የሆናችሁ፣ ዛሬ ገና የመጣችሁ ካላችሁ ትህትና ቲዩብ የሚለው ቻናል የኔ ነው። Subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ የደወል ምልክትን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ከዛ በተጨማሪ ቪዲዮ ከወደዳችሁትኝ like እና share ማድረግ እንዳትረሱ። መልካም አብራችሁን ቆዩ። አዲስ የመጣችሁ ካላችሁ እንኳን ደህና መጣችሁ፣ ነባር ቤተሰቦች እንኳን ደህና ቆያችሁ ያልኩኝ ቀጥታ ወደ ቪዲዮ ሄድላችኋለሁ። ከዚህ ጋር የምትመለከቱኝ ያዘጋጀሁት እቃ አለ። ይሄንን ውፍረት ለመቀነስ ወይም ቦርጭ ለማጥፋት የምሰራውን ነገር በዚህ ይሰራዋለሁ ማለት ነው። ከዚህ ጋር እንደምትመለከተኝ ግማሽ ሎሚ አለ። ብዙ ሎሚ አንጠቀምም። ሎሚ ጨጓራ ያስነሳል የምትሉ ልጆች መጀመሪያ አሰራሩንና እንዴት እንደምንጠቀመው አዳምጡኛ። ማለት ጨጓራ የማያስነሳበት ምክንያት ማለት ነው። ስለዚህ ከዚህ ጋር የምትመለከቱትኝ ግማሽ ሎሚ አለኝ። ከዛ በተጨማሪ ደግሞ ከግማሽ ሎሚ በተጨማሪ እዚህ ጋር የምትመለከቷቸው እነዚህ ነገሮች ብዙ ጊዜ አንጠቀማቸውም፣ ግን እጅግ በጣም ቦርጭ ለማጥፋት በጣም ነው አስፈላጊነታቸው። ከዚህ በፊት ይሄን ሰርቼላችሁ ነበረ ቦርጭ ለማጥፊያ፣ ሌሎች ነገሮች አልሰራሁም ማለት ነው። ስለዚህ እነዚህ የምትመለከቷቸው ከዚህ ጋር የምትመለከቱት ቁርንፍል ወይም ደግሞ በአረብኛ ሚስማር ይሉታልኝ ማለት ነው። ከዚህ ጋር ከሙን ነው፣ በአማርኛም ከሙን ነው፣ በአረብኛ ደግሞ ሰኑት ይሉታልኝ፣ ከሙንም ይሉታል። በነገራችን ላይ ግን በአማርኛም በእንግሊዘኛም ከሙን የሚባል ቅመም ነው። እስኪ እጀ እርጥበት ስላለው ነው ላሳያችሁ። ይህ የምትመለከተኝ ከሙን ይባላልኝ። ይህን አይጠፋችሁም። ከጠፋችሁ ጎግል ላይ ከሙን ብላችሁ በአማርኛ ጻፉ ታገኙታላችሁ። ከዚህ ጋር ደግሞ የምትመለከቱት ሂል ነው። በአረብኛ ሂል ይባላልኝ፣ በአማርኛም ሀል የሚባል ይመስለኛል። ያው እንግዲህ ትክክለኛ በደንብ አላውቀውም፣ ግን ሀል የሚባል ይመስለኛል። ሂል ወይም ሀል፣ ለማንኛውም በአረብኛ ሂል ይባላልኝ። በአብዛኞቻችሁ እንግዲህ በውጭ ዓለም ስለምትኖሩ አይከብዳችሁም ማለት ነው። ይሄ ቁርንፍል ነው። ከዚህ ጋር የምትመለከቱት ደግሞ የድንብላል ቅጠል ማለት ምን ማለት ነው ብላችሁ ነበር በባለፈው። ቆዝቦራ በቅጡንስ ይባላል። ግን ካጣችሁ ይሄንን ክራፍስ የሚባል አለ። ክራፍስ የሚባለው እንዴት እንደሆነ ልንገራችሁ። የዚህ አይነት ቅጠል ሆኖ ግን ይሄ ሰፋፊና ጠቆር ያለ ነው ቅጠሉ። ማን ነው በደንብ አረንጓዴ ሆኗል። ይሄ እንደምትመለከቱት በጣም አረንጓዴ አይደለም፣ ግን ያንኛው ይሄ ቅጠሉ ሰፋፊ ነው። ስለዚህ እሱና ክራፍስ ቢኖራችሁ ይመረጣል፣ ወይም ደግሞ ተመራጭነት አለው። ግን ምንም ችግር የለውም ማለት ነው። አሁን የምትመለከቱኝ ይሄን ሁሉንም አይደለም የምጠቀመው። ከዚህ ጋር እቃ አዘጋጅቻለሁ። ግማሽ ሎሚ፣ ይሄኛው ግማሹ ነው። ግማሽ ሎሚ አዘጋጅቻለሁ ማለት ነው። የምትመለከቱኝ ከታትፌዋለሁ። ግማሽ ሎሚ እዚህ ጋር ጨምራለሁ የምታዩትን። ከዛም በተጨማሪ ደግሞ ሀል ከ12 ፍሬ ያልበለጠ ማለት ነው። የምትመለከቷቸው ከ12 ፍሬ በላይ ናቸው፣ ግን ችግር የለውም። ይህንን ያክል ሀል እጠቀማለሁ። ትንሽ እጨምርበታለሁ። ለምን ለአንድ ቀን ብቻ አይደለም የምንሰራው፣ ለ4 ቀንና ለ5 ቀን ማለት ነው። አንድ ጊዜ የምንሰራው ለ5 ቀን ነው የሚያገለግልና የምትመለከተኝ ለ5 ቀን እንዲሆነኝ ያክል እጨምራለሁ። ይሄንን ግዴታ አይደለም፣ መጨመር ከፈለጋችሁ ብቻ ጨምሩት። እኔ ስለምፈልግ ነው የምጨምረው። እናንተ ካልፈለጋችሁ ይሄኛው ቢቀር ምንም ችግር የለውም። ከዚህ ውጭ ያሉት ነገሮች ግን መቅረት የለባቸውም ማለት ነው። ይሄ የምትመለከቱት ቆረንፉል ወይም ደግሞ ሚስማር፣ እነዚህን ያክል ፍሬ ጨምራለሁ። በጣም ብዙ አይደለም። ከዛ ከዚህ ጋር የምትመለከቱት ደግሞ ከሙን ነው። ከሙን አይጠፋችሁም ሁላችሁም። ከሙን እችን ነገር እጨምራታለሁ ማለት ነው።
የምትመለከቱኝ አሁን ይሄንን ሁሉንም ከመሆኑ ሁሉንም የጨመርኩት ማለት ነው። እንደምታዩት ብዙ አይደለም፣ ሎሚም ግማሽ ነው የተጠቀምን። ይሄ ጨጓራ አያስነሳባችሁ፣ ምክንያቱም መጀመሪያ እንዴት እንደምንጠቀመው ስለምነግራችሁ ልስረውና እነግራችኋለሁ። ያ ማለት ጨጓራ እንዳይዘን እንዴት አድርገን መጠቀም እንዳለብን ነው ማለት ነው። አሁን የምትመለከቱኝ እንደዚህ ካዘጋጀን በኋላ መጀመሪያ የጨመርኳቸው ነገሮች ሎሚውን ብቻ ነው ያጠብኩት፣ ሌላውን ነገር አላጠብኩተኝም ማለት ነው። ስለዚህ ስላላጠብኩት ትንሽ ውሃ ጨምርበትና ለቅለቅ ማድረግ ይኖርብኛል ወይም ደግሞ መታጠብ ይኖርበታል ማለት ነው። የምትመለከቱት በዚህ አይነት መንገድ ጠለል አድርገዋለሁ ወይም ደግሞ አጥበዋለሁ ማለት ነው። የምትመለከተኝ አጥቤዋለሁ። ለምን አላዘጋጀሁትም የነበር እንዳሳያችሁ ብዬ መጀመሪያ አጥቤ አላዘጋጀሁትም ከሎሚ ውጪ ማለት ነው። የምትመለከቱኝ አሁን ከዚህ ጋር ያዘጋጀኋት ብርጭቆ አለች። እቺ የምትመለከቷትኝ በብርጭቆ ለ4 ቀን የሚሆን ያክል እንጨምራለን ማለት ነው ውሃ። ይህንን ከለሩን በኋላ እንዴት እንደሚሆን ታዩታላችሁ። በጣም ገራሚ ነው። ከለሩ ራሱ ይለወጣልኝ። አሁን ውሃ ስንጨምር እንደዚህ አይደለም የሚሆንልን። የምትመለከቱኝ 3 ብርጭቆ አልሞላልኝም፣ ግን እሞላዋለሁ እኔ ማለት ነው። እሞላውና ይሄንን አፈለዋለሁ ማለት ነው። በደንብ አድርጌ እስከሚበስል ድረስ አቆየዋለሁ። ውሃውን የምትመለከቱት አሁን የውሃውን color እንደምትመለከቱት ነው። በኋላ ላይ ምን እንደሚመስል አብራችሁ ታዩታላችሁ። ቢያንስ ለ10 ደቂቃ ያክል አፈለዋለሁ። ትንሽ ውሃ ጨምርበታለሁ። ከዛ በኋላ ተመልሰን እንገናኛለን። ይሄኛው እንዲህ እንዳለ ይቆየኛል ማለት ነው። ይሄኛው መፍላት አለበት። አብረን እንቆይ። አሁን የምትመለከቱት ለ10 ደቂቃ ያክል አፍልቼዋለሁ ወይም ደግሞ በስሏል ማለት ነው። አሁን የምትመለከቱት ይሄንን አጥቤ አዘጋጅቼዋለሁ። የምትመለከቱትን ሁሉ እዚህ ውስጥ እጨምረዋለሁ ማለት ነው። ያ ማለት መጨረሻ አካባቢ ማለት ነው። ከዚህ በኋላ ይበቃዋል ወይም ደግሞ በቂ ነው ማለት ነው። የምትመለከቱት ይሄን ይመስላልኝ ከለሩ አሁን። ስለዚህ እስከሚበርድ እናቆየዋለን። ከዛም በኋላ እንገናኛለን። እሺ የምትመለከቱትኝ ከጨርሻለሁ ወይም ደግሞ ቀዝቀዝ ብሏለኝ። አሁን ከዚህ ጋር የምትመለከቱት እቃ አዘጋጅቻለሁ። እንደነገርኳችሁ ለ4 ቀን ወይም ለ3 ቀን ያን ያክል ነው የምንጠቀመው አሁን። ስለዚህ በቀጥታ ወደዚህ እንትን እለዋለሁ ማለት ነው። ማጥለል ይኖርብኛል። እንደምትመለከቱት ከዚህ ጋር አጥልዬ ጨርሻለሁ። ይሄ የምትመለከቱትኝ ጥላዩ ነው። አሁን ከዚህ ጋር የምትመለከቱት ደግሞ ከለሩን ይሄን ይመስላል። እንደምትመለከቱትኝ ይሄን ለ4 ቀን አይሆንም፣ ግን ለ3 ቀን ምናምን አካባቢ ይሆናልኝ። ስለዚህ አሁን ለ3 ቀን አካባቢ ምናምን ስለሚሆን ብርጭቆ አዘጋጃለሁ። የምትመለከቱትኝ ግን በዚህ ብርጭቆ ግዴታ ሙሉ መጠጣት አይጠበቅባችሁም። ወይም ደግሞ ሌላ የሻይ ካለ አሁን ለምሳሌ ይሄ እናለ አነስ ያለ ማለት ነው። የምትመለከቱትኝ በዚህ ይሄ የሚበዛ ከሆነ ማለት ነው። ብዙ ከሰራችሁ እናንተ አንድ ሎሚ ሙሉውን ጨምሩተኝ። እኔ የሰራሁት እንግዲህ ግማሽ ነው፣ ግማሽ ደግሞ ይሄን ያክል ነው የወጣልኝ። ስለዚህ ብዙ ከሰራችሁ በዚህ ጠዋት ላይ አንድ ብርጭቆ፣ ማታ ላይ አንድ ብርጭቆ፣ ያ ማለት ቶሎ ለውጥ እንድታዩበትና ቶሎ ውፍረት እንድትቀንሱ ቦርጭ እንድታጠፉ ከፈለጋችሁ ጠዋት አንድ ብርጭቆ ማታ አንድ ብርጭቆ መጠቀም እንዳለባችሁ አትርሱ። አይ በየቀኑ መጠቀም አንፈልግም ሁለት ጊዜ የምትሉ ከሆነ ደግሞ ማታ ማታ ልትተኙ ስትሉ እራት በልታችሁ ከጨረሳችሁ በኋላ ልክ ልትተኙ ስትሉ አንድ ብርጭቆ መጠጣት ይኖርባችኋል ማለት ነው። ብርጭቆ እንደነገርኳችሁ ግዴታ ይሄ መሆን አይጠበቅበትም። ይሄም ቢሆን ምንም ችግር የለውም። ለምሳሌ እንግዲህ እኔ በዚህኛው በጠጣ መልካም ነገር ነው፣ ለእኔ ችግር ስለሌለው ቀዝቅዟልኝ። የምትመለከተኝ ይሄን ይመስላል ማለት ነው። አሁን ይሄንን ትጠጡታላችሁ ማለት ነው። በምትጠጡ ሰዓት ማር መጠቀም ትችላላችሁ። ከዚህ ላይ ስኳር ወይም ደግሞ ሌላ ነገር መጠቀም አይቻልም። ግን ማር ካላችሁ ማር አንድ ማንኪያ ማር ውስጡ በመጨመርና በማዋሃድ በማር ብቻ መጠጣት ይቻላል ማለት ነው። እንደዚህ ያደርጋችሁ ለተከታታይ 7 ቀናት ያክል ተጠቀሙትና ያ ማለት ለውጥ ካያችሁበት በዛው ትቀጥሉታላችሁ ማለት ነው። ለውጥ እንደምታዩበት ደግሞ ሙሉ percent እርግጠኛ ነኝ። ግን ለ7 ቀን ያክል በጭራሽ ማቋረጥ የለባችሁም። ያ ማለት ዛሬ ተጠቅማችሁ ነገ ማቋረጥ የለባችሁም። በየቀኑ መጠቀም ይኖርባችኋል። የተቀረውን ወይም ደግሞ የተረፈው ይህንን ከድናችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ይሄንን ደግሞ የምትጠቀሙትኝ ሲቀዘቅዝ ነው። በትኩሱ የምትጠጡት ከሆነ ለጨጓራችሁም ሆነ ለሌሎች ጥሩ ላይሆን ይችላል ማለት ነው። ስለዚህ ቀዝቀዝ ካለ በኋላ መጠቀም ትችላላችሁ። ለምሳሌ እኔ እንደዚህ አድርጋችሁ መጠጣት ትችላላችሁ። በጣም ቀላል ነው፣ አይመርም ወይም ደግሞ አያስቸግርም ማለት ነው። በጣም አሪፍ ነው። ለጤንነታችሁም ደግሞ አትክልት ነገሮች ስለሆኑ የሚጎዳ ነገር የለውም። እንደምትወዱት ተስፋ አድርጋለሁ። መልካም ጊዜ።